በፎቶ ይገባል። እኔ ነኝ በቪዲዮ የምወጣው፣ እሱ ቪዲዮ አይወጣም። በውስጥም ስናወራ ለ9 ወር ምናምን እሱም በቪዲዮ አላውቀውም።
በውስጥ ስታወሩም በ voice ብቻ ነው፣ በቪዲዮ አትደዋወሉ?
አይ፣ እኔ በቪዲዮ አወራው ነበረ፣ እሱ ግን በቪዲዮ አያወራኝም ነበረ። እኔ ብቻ ነበርኩ በቪዲዮ ማወራው ማለት ነው።
2 ወር ሙሉ በእሱ በፎቶ ቪዲዮ ሳያበራ አንቺ ቪዲዮ አብርተሽ ስትጀናጀኝ አንድም ቀን ለምን ቪዲዮ አያበራም ይሄ ሰውዬ ብለሽ አልጠረጠርሽ? 2 ወር ነው ያልሽው።
አረ no፣ በውስጥማ ወደ 9 ወር አወራን ያለ እሱ ያለ ቪዲዮ። እኔ ቪዲዮ ከፍታለሁኝ፣ እሱ ደግሞ ቪዲዮ አይከፍትም።
9 ወር ሙሉ እሱ ቪዲዮ ሳይከፍት አንቺ ቪዲዮ እየከፈትሽ አንድም ቀን እንኳን ለምን የሚል ጥያቄ ጭንቅላትሽ ላይ አልመጣም ወይ? 9 ወር ሙሉ?
አይ፣ ጠይቄዋለሁኝ። ስጠይቀው ምን ይለኛል? አጋጣሚ ከሌላ ሀገር ወደ ሌላ ሀገር ነበር ለስራ የሄደውና የያዘው ስልክ፣ okay፣ የያዘው ስልክ አጋጣሚ ከኔ ጋር ከአንቺ ጋር ልንተዋወቅ አካባቢ ስልኩ screen ኑ ስለፈሰሰ አዲስ ሞዴል ስልክ iPhone 15 ሊመጣ አካባቢ ነው እና እሱ ስልክ እስከሚመጣ ድረስ ሌላ ይሄንኑ ተመሳሳይ ስልክ ከምገዛ iPhone 15 ሊመጣ ስለሆነ እሱን እገዛለሁ፣ እሱን እስከምገዛ ታገሽኝ ይለኝ ነበር ማለት ነው። ከዛ እንደዛው እንደዛው እያለን ቆይ ዛሬ ቆይ ነገ አዝዣለሁ ምናምን እያለ እኔ ወደ ፍቅር ውስጥ ገባሁኝ ማለት ነው። በጣም ወደድኩት። ያኔ በቃ በጣም መካሪ ነው፣ በጣም ይመክረኛል። በቃ በጣም ብዙ ነገር ያወራኛል። እኔ አፈቀርኩትኝ፣ ወደ ፍቅር ገባሁኝ ማለት ነው። ከዛ ልክ 9 ወር ጨርሰን ወደ 10ኛ ወር፣ ያው በቃ ዋና ዋናውን ነገር ልንገርሽ ብዬ ነው አሁን ማለት ነው። ከዛ 9 ወር ጨርሰን በዚህ ሁኔታ ወደ 10ኛ ወር ስንገባ አሁን በዚህ ሰዓት እኔ በዛን ሰዓት እኔ ምንም ነገር የምሰማው ነገር የለም። Okay፣ ስለሌላ ሰው ምናምን ማለት ነው። ስለ እሱ ከሌላ ሰው ከሚዲያም ከምንም አልሰማም። የራሴን ፎቶም የእሱን ፎቶም ሁሉንም ነገር አስጠፍቶኛል። Okay፣ የ post ኩት የነበረው እሱም private አድርጓል፣ የኔንም አጠፋፍቻለሁ። ከዛ በቃ ከእሱ ጋርና ከእሱ ጋር ብቻ ጓደኛ ምናምን ቤተሰብ ምናምን የሚባል ነገር፣ ቤተሰብ ራሱ በወር አንዴ ወይ በ2 ወር አንዴ ካርድ ሞልቼ ምናምን ነበር የማወራቸው ማለት ነው። ለምን ካልሽ ኦንላይን ላይ በጣም ነበር የሚያሳቅቀኝ፣ በጣም ነበር የሚከለክለኝ። በቃ ልክ ስንጣላ block ሲያደርገኝ እኔ የሆነ ውስጤ ይቀየራል። በቃ ወይ ራሴን ወደ ማጥፋት ወይ የሆነ ነገር ብቻ እመኛለሁኝ ማለት ነው። እሱ ግን ምንም አይመስለውም መሰለኝ ስንጣላ ማለት ነው። ከዛ በሆነ ምክንያት እኔ ነኝ ምክንያት ፈጥሬ እንታረቃለን እንታረቃለን፣ ይቀጥላል።
መልኩን ካላየሽው ድምፁን ያፈቀርሽው ድምፁ የወንድ ድምፅ ስላለው ብቻ ነው። መልኩን አላየሽውም። በቪዲዮ አይተሽው አታውቂም። በድምፅ ነው ያፈቀርሽው ማለት ነው ድምፁን።
አዎ፣ ድምፁን፣ በቃ የሚነግረኝ ቃላቶቹን፣ የሚመክረኝ ብዙ ነገሮችን በቃ ይነግረኝ በአካል ከሚተዋወቅ ሰው በላይ ማለት ነው ሀውዬ። ከዛ ልክ 10 ወር ምናምን እንደሆነን አጋጣሚ እኔ እረፍት መውጣት አለብኝ ብዬ አልኩኝ ማለት ነው። እኔ ኢጃዛ መውጣት አለብኝ። በዓል ነበር አጋጣሚ ፋሲካ በዓል ነበር እና ልውጣ አልኩትኝ። No፣ አትወጪም አለኝና ተጣላን። ከዛ መውጣት አለብኝ ብዬ ተጣልተን ወጣሁኝ ማለት ነው። ከዛ አጋጣሚ ስወጣ ያኔ ስለሱ ሰማሁኝ ማለት ነው። መስማት እፈልጋለሁኝ፣ ስለሱ ማጣራት እፈልግ ነበር፣ ግን መንገድ ነበር ያጣው። Social media አልጠቀምም፣ ቁጥሮች አልጠቀምም ከሱ ውጪ ግን ማግኘት አልቻልኩኝም። ከዛ ያችን አጋጣሚ ሳገኝ የሆነ post ተፖስቶ ነበረ። ከዛም በፊት እሱ ሲያደርግ የነበሩት ፎቶዎች፣ ቪዲዮዎች ምናምን ሌላ ቦታ አንዲት ሴት ፖስታ ልጁን አብሮ ምናምን ሲዝናኑ፣ ያኔ የኔን ያወራኛል ብዬ ያልኩሽ ልጅ ባለ ፎቶ ማለት ነው። በቪዲዮ አብሮ ሲዝናኑ ምናምን የፖሰተች ልጅ ነበረች። ከዛ እሷን ልጅ በውስጥ ገብቼ አወራዋትኝ። ከዛም ፊት እሷን ሳልጠይቃት እሱን ጠይቄው የድሮ ፍቅረኛ ነበረች እና አልፈልግሽም ስላልኳት ነው የኔን ቪዲዮዎች የምትፖስተው፣ እኔ ከሌላ ሴት ጋር እንዳልሆን ምናምን ብሎ አስረድቶኝ አምኜው ዝም ብዬ ነበር ማለት ነው። ከዛ በኋላ ገብቼ የዛኔ ለፋሲካ የወጣሁኝ ጊዜ ልጅቷን በውስጥ አወራኋትኝ። ከዛ እሺ ምን ልርዳሽ ስትለኝ ይሄ የ post ሽው ሰው እኮ ፍቅረኛዬ ነው፣ ምንሽ ነው ምናምን ብዬ ጠየኳት ማለት ነው። ፍቅረኛዬ? እንዴት ፍቅረኛሽ? እኔ እኮ ባለቤቴ ነው፣ ስለምን ፍቅረኛ ነው የምታወሪው አለችኝ ማለት ነው። ከዛ አረ እኔም ፍቅረኛዬ ነው 9 ወራችን ምናምን አልኳትኝ። የእውነትሽና እኔ ባለቤቴ ነው አንድ ላይ የምንኖር ባለቤቴ አለችኝ ማለት ነው። ከዛ በጣም ደነገጥኩኝ። በጣም ውስጤ የተሰበረ ምናምን ማለት ነው። በቃ ላምናት አልቻልኩም። አውቃ ልታጣላን ነው ብዬ አሰብኩኝ ማለት ነው። ከዛ እሺ እውነት ባልሽ ከሆነ አንድ ላይም ካልሆናችሁ በቪዲዮ ደውለሽ ለሶስት ላየው እችላለሁ አልኳት። ከዛ አዎ ችግር የለውም አለችኝ ማለት ነው። ከዛ በቪዲዮ አጠገቧ ነበር አጋጣሚ ያለው፣ በቪዲዮ አወሩኝ ማለት ነው ሁለቱም፣ ልጁም እሷም። ከዛ እሺ screenshot ላረጋችሁ እችላለሁ ምናምን አልኳት ማለት ነው። ፎቶ ላንሳው አልኳት። ፎቶ አነሳውኝ። ከዛ በቃ በሌላ ሰው ምናምን እንደሚያወራኝ አወቅኩኝ። የሌላ ሰው ፎቶ እንደሆነ የሚጠቀም የነበረው የሌላ ሰው ቪዲዮ እንደነበረ ገባኝ ሁሉም ነገር።
እንዴት አወቅሽ? እንዴት አወቅሽ? በሌላ ሰው፣ በሌላ ባለትዳር ወንድ ፎቶ እሱ አንቺን እንደሚያወራሽ፣ ያ ሰው ሌላ ሰው መሆኑን አንቺ በምን አወቅሽ? እሱን መንገድ አልነገርሽም።
ልነግርሽ ነው። እሺ ሀቡዬ፣ ልጅቱን ገብቼ ሳወራት ይሄ ፎቶውን ላኪልኝ አለች ማለት ነው። እኔ አጋጣሚ profile አድርጌው ነበር። Profile አድርጌው ይሄ profile ያደረኩት ልጅ የኔ ፍቅረኛ ነው፣ አንቺ ደግሞ ቤትሽ ውስጥ ፖስተሸዋል ስላት እኔ ባለቤቴ ነው ሌላ ሰው ነው የሚያወራሽ በዚህ ፎቶ ብላ ስትለኝ እንዴት ብዬ በጣም እንትን አልኩኝና ካላመንሽ ነይና አጠገብሽ አጠገብ
ቅድም ለምን አላልሽንም? ቅድም መጀመሪያ ስታወሪያት ሌላ ሰው ነው የሚያወራሽ አላለችሽም? እሱን አልነገርሽንም። ለምን አሁን መጨረሻ ላይ እኔ ይህን ጥያቄ ስጠይቅሽ
እንዴት ምናምን ስላት ሌላም ልጅ
ከዚህ ፊልም ላይ ስላየሁት ነው።
አቡዬ ማርያምን ከፈለግሽ ማለት ነው ያንን ሰው እኔ ወይንም እንድታስታርቂን ወይንም ደግሞ አሁን ያለሁበት ነገር በጣም እየከበደኝ ስለሆነ ራሴን ወደ ማጣት ስለሆነ ሰውየውንም ታውቂዋለሽ፣ ሲጀመር ቁጥሩ ሁሉ በውስጥ አለሽ። ማርያምን ሀቡን እዚህ ጋር ራሱ ማውራት አልፈለግኩኝም ነበረ ማለት ነው። ይህንን ነገር እውነቴን ነው የምልሽ፣ ግን የሆነ በቃ ራሴን ወደ መጥፎ ደረጃ እየሆንኩኝ ከስራዬም ከብዙ ነገሮች እየተሰነካከልኩኝ ስለሆነ እንድታግዥኝ ነው እያወራሁሽ።
ቁጥሩም አለኝ ጭራሽ።
ቁጥሩም አለሽ፣ ከታወሩም ነበር ከዚህ በፊት በአንዳንድ ነገሮች።
እናቴ እኔ ባለትዳር ነኝ፣ ከወንድ ጋር አላወራም። ተሳስተሻል።
አቡዬ በሌላ ነገር እኮ አይደለም፣ በእርዳታ ምናምን የሆነ ጊዜ ላይ ቁጥር ያኔ ስለምትለዋወጡ ስል በእርዳታ በምናምን እንደዚህ
ጭራሽ እርዳታ ይሳተፋል። በሰው ፎቶ እየነገደ፣ በሰው ፎቶ ሌላ ሴት እየጀነጀነ እርዳታ ይሳተፋል። ከእንደዚህ አይነት ሰው እኔ እርዳታ አልቀበልም። እሺ ቀጥይ፣ ችግር የለውም። በኋላ ማንነቱን እኔ እና አንቺ በውስጥ እናወራበታለን። እውነት ነው ውሸት ነው አጣርቼ መልሱን አምጥቼ ለተመልካች እሰጣለሁ። እኔ ጋር እስከ መጨረሻው ነው የሚጣራው ምንም ነገር ካለ።
ከዛ ማለት ነው አወሩኝ ማለት ነው ሁለቱም በቪዲዮ። ከዛ screenshot አደረኩኝ እና ፎቶቸውን ያስኩትኝ ጋላሪ ላይ ማለት ነው። ከዛ በዓል ነበረ ቀኑ። የሄድኩባቸው ኢጃዛ ቤት ምናምን ጓደኞቼ ምናምን አሉ። ከዛ ሌሊት ላይ ነበር 5 ሰዓት ላይ ምናምን በዱባይ ማለት ነው የደወልኩላቸው በቦቲም እንደዚህ ሌሊት ላይ ለፋሲካ ይበላ ምናምን አለ ተበልቶ ምናምን ተመልሶ የሚተኛው። ከዛ ጓደኞቼ ምናምን እንደዚህ ተኝተው ነበር ማለት ነው። እኔ ውጭ ወጥቼ በረንዳ ምናምን አውርቻቸው ተመልሼ ወደ ውስጥ ገባሁኝ። በቃ ማልቀስም ነገሩንም ለማንም ማሳወቅ አልፈለግኩም። ገባሁኝ እና ተኛሁኝ። አንዲት እሱንም የምታውቅ እኔንም የምታውቅ ጓደኛችን ነበረች። ለእሷ ብቻ ደወልኩላትና ወንድሜ ነው የምትለው እሱን ነገርኳት ምናምን ማለት ነው። ከዛ እሷ ኧረ ምናምን በቃ አይዞሽ ምናምን አለችኝ። ከዛ እሺ ምናምን ብዬ ነገሩን ለማንም ሳልነግር በቃ ውስጤ እያረረም ቢሆን በዓሉን ደስተኛ መስዬ አከበርኩኝና ወደ ስራዬ ተመለስኩኝ። ከዛ ከተመለስኩኝ በኋላ block አድርጎኝ ስለነበር block ቢደረግም ደግሞ ቴሌግራም ላይ profile ስታደርጊ ማንኛውንም ፎቶ block ያደረገሽ ሰው ያያል። ከዛ ያንን screenshot ያደረግኳቸውን ባልና ሚስቶች ቴሌግራም ላይ profile አደረግኩት። ከዛ አየውና እና ምን ይጠበስ አለኝ። እና ምን ይጠበስ ይህን ድሮም እንደዚህ አይነት ወሬ እንዳትለቃቅሚ ነበር እንትን እምልሽ ምናምን አለኝ በሰዓቱ ማለት ነው። ለካ እሱ በማወቄ በጣም ስለተናደደ ማለት ነው። ከዛ በኋላ አንድ 3 ቀን 2 ቀን ምናምን እንደቆየን በጣም እንደተጸጸተና ያንን ነገር የሌላ ሰው ፎቶ ያው በራሱ ያንን ሰው ለመበቀልም ይሁን ብቻ በሆነ ምክንያት ያንን ሰው ፎቶ እንዳደረገ ልክ እኔን ያገኘኝ ጊዜ ያን ሰው ለመበቀልም ይሁን ለምንም ይሁን profile ብቻ አድርጎት በራሱ case አድርጎት በነበረ ሰዓት እኔን እንዳገኘኝና ከተዋወቅን ብዙ ከሄድን በኋላ እኔንም ላለመጉዳት ቀስ ብሎም ለመናገርም እንደፈራ፣ ትጣላኛለች ብሎ እንደፈራ ለእህቴ አስረዳት። በ voice በጣም ብዙ voice አድርጎ ለእህቴ አስረዳት እና እህቴ ያንን voice share አደረገችልኝ። ይሄንን voice ስሚው፣ ምርጫው ግን ያንቺ ነው ብላ አለችኝ ማለት ነው። በጣም እንደሚወደኝ፣ ሊለየኝ እንደማይፈልግ፣ ስለ ፎቶ ግን ሊዋሸኝ ፈልጎ ሳይሆን በቃ ከዛሬ ነገ ከዛሬ ነገ እነግራታለሁ ብዬ ነው ብሎ እንደሆነ።
እንደዛ ከሆነ ለመጀመሪያ ጊዜ ቪዲዮ ያየሽ ጊዜ፣ እሱ ከሌላ ሴት ጋር ሲዝናና ቪዲዮ ባየሽ ጊዜ አምጥተሽ ስታሳዩ እቺ የድሮ ሚስቴ ናት፣ እኔን ሴቶች እንዳይጠጉኝ አውቃ ነው። ያኔ እድል ነበረው የመናገር፣ እውነት ከሆነ የሚለው ነገር የሚወድሽ፣ አሁን አንቺ እንዳልሽው የሚወድሽ ከሆነ እና እንደዛ ከሆነ ያኔ ያንን ቪዲዮ አይተሽ መተሽ በነገርሽው ሰዓት እሷ የድሮ ሚስቴ ናት እና እኔን ሴቶች እንዳይጠጉኝ ብላ ነው የድሮ ቪዲዮቻችን የምትፖስተው
ማለት ይችል ነበር በዛን ሰዓት። ግን በቃ ብዙ ምክንያቶች ደርድሮ፣ ብዙ ነገሮች፣ ብዙ ቃላቶች ተናግሮ፣ እኔ ነበርኩ block ያደረኩት በዛን ሰዓት እሱ ሲፈታኝ block ኡን እንድፈታለት አድርጎ በቃ ተንበርክኮ ማለት ይቻላል። እኔ በራሴ የማፍር ሰው አይደለሁም፣ በሁሉ ነገር የማፍር ሰው አይደለሁም። ግን ስለጎዳሁሽ፣ ስለሰበርኩሽ ይቅርታ አድርጊልኝ። በቃ አብረሽኝ እንኳን መሆን ባትቺ፣ በራሴ ማንነት ባትፈልጊ አብረሽኝ መሆን እንኳን በቃ ይቅርታ አድርጊልኝ ብሎ በራሱ ማንነት ቪዲዮ ከፍቶ ታረቀኝ፣ ይቅርታ ጠየቀኝና ማለት ነው። አብረሽኝ ሁኝ ብዬ አላስገድድሽም፣ ውስጥሽን ሰብሬዋለሁ አውቃለሁ ብሎ ቪዲዮ ከፍቶ ምናምን በቃ ተንበርክኮ።
እውነተኛ ፊቱን አሳየሽ ቪዲዮ ከፍቶ ወይስ ቪዲዮ ላከልሽ?
አይ፣ ቪዲዮ ከፍቶ በቦቲም እውነተኛ
Direct እንደዚህ እንደዚህ ፊት ለፊት።
እኔ ማለት
የጎደለው ነገር አለ? በፎቶ ሲጠቀምበት የነበረው ፎቶና ትክክለኛ መልኩ ምን ያህል ይለያያል?
ምንም የጎደለው ነገር የለም። እኔ እንደውም በራሱ ማንነት ካወቅኩትኝ፣ በራሱ ማንነት ማውራት ከጀመርን በኋላ፣ በራሱ ማንነት ከተቀበልኩትኝ በኋላ የበለጠ ወደ እሱ ተስቤያለሁ። የሰው ልጅ መልክ ሳይሆን የውስጡ ማንነት እንደሚገዛሽ ተረድቻለሁ ማለት ነው። ገባሽ አይደለም? ከዛ እንደዛ አለኝ። ለረጅም ጊዜ ውስጤ ባወራውም ለረጅም ጊዜ ውስጤ አልተቀበለውም ነበረ። ዝም ብዬ አወራዋለሁ። ስለተላመድን ብቻ ስለተቀራረብን ስልካችን አይዘጋም። በነገርሽ ላይ ቀኑ ሙሉ ከጠዋት ያነሳ እስከ ማታ ድረስ።
አዳር ነው የምታወሩት?
አዳርም ስልካችን ክፍት ነው። ስልካችን አዳርም ክፍት ነው።
ዘንድሮ ፍቅረኞች እንዲህ ናቸው። ኢሞ ላይ አይደለም አዳር ክፍት።
ኢሞም ሆነ ቦቲም፣ እኛ ቦቲም ነበር የምናወራው። ስልኬ
ኢሞ አለፈበት። አሁን ወደ ቦቲም ሆኗል ሰው።
እና ስልካችን አይዘጋም ነበረ። ቀንም ሌሊትም ነበር የምናወራው። በሰዓቱ እኔ እና እሱ የተዋወቅን ጊዜ በኦንላይን ነው የምሰራው ብሎኛል። እኔ ደግሞ የምሰራበት ቤት እናት ቤት ማለት ይቻላል። Okay፣ እቤት አይውሉም። እቤት ሙለው ብቻዬን ስለሆነ እንደፈለግኩኝ ነው። ስልክ ለ10 ደቂቃ ብቻ ነው ከቤት የምወጣው ልጅ ከትምህርት ቤት ለማምጣት ማለት ነው። እና ያችን ክፍተት ብቻ ነው የምንለያየው። ያችን ክፍተት 10 ደቂቃ 15 ደቂቃ ክፍተት ብቻ ነበር የምንለያየው ማለት ነው። ወላ ሻወር ስገባ ምናምን እንኳን ስልኬ ክፍት ነው የሚሆነው ማለት ነው። ክፍት አድርጌ class አድርጌ ወይም ሻወርም ስገባ ገልብጬው ምናምን ነው ታጥቤ የምወጣው። ስንበላም ስንጠጣም በቃ ባልና ሚስት ቤት ውስጥ አብሮ ሲውል እንዴት ነው አንድ ቤት ስትኖሪ like እንደዛ ነው የምንሆነው ማለት ነው። በቃ እና ለአንድ ቀን ተጣልተን ማደር አልችልም ነበረ ለአንድ ቀን።
አይሰለቻችሁም ማለት እንጂ የሆነ ስልችት ይላል።
እኮ ለእኔም እሱ ነበር የሚገርመኝ። የሰው ልጅ መሰለቻቸት የሚባል ነገር አለ። ቆይ ለምንድን ነው የማይሰለቸኝ ብዬ ራሴን እጠይቃለሁ። እንደውም የሚሰለቸኝ በሆነች አጋጣሚ ስልኩ ሲዘጋ ወይንም ልጅ ትምህርት ቤት ይዤ ሄጄ ስፖርት ምናምን ካላት እዛ የምቆይበት time 1 ሰዓት ወይ 2 ሰዓት የምቆይበት time ነው የሚሰለቸኝ የሚደብረኝ የነበረው ማለት ነው። ከዛ እንደዛ እንደዛ እያልን ከመጀመሪያው ያኔ በቪዲዮ ሳላውቀው ጀምሮ ማለት ነው እንደዛ እንደዛ እያልን ደረስን ማለት ነው። እና
ሀገር ነው የሚኖረው ሰውየው?
ስንተዋወቅ አሜሪካ ነበር የምኖረው ብሎኛል። ልክ ትንሽ እንዳወራን ወደ ጀርመን ለስራ መጣው ብሎኝ አሁን ጀርመን ነው ያለው።
ትንሽ ቆይቶ ካናዳ መሄዱ አይቀርም። እሺ።
ከዛ በኋላ እያልን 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 ልክ በቪዲዮ ካወቅኩት በኋላ በጣም በቃ ከፍቅርም አልፎ ባለውለታዬ የሆነ መጣ ማለት ነው። በጣም ብዙ ነገሮችን ያደርግልኝ ጀመር። በችግሬ ሰዓት ደርሶልኛል እና ግን አሁን ላይ አንስማማም። ለመለያየት እፈልግና ያ አሁን እዚህ ጋር እንድታክሚኝ የምፈልገው ማለት ነው። ለመለያየት እፈልግና ያ ምንድን ነው የሚሰማኝ፣ ያደረገልኝ ነገሮች ናቸው እየጎዱኝ ያሉት ማለት ነው። እነዛ ነገሮች ፈልጎ ነው ያደረገልኝ። አንዱንም ነገር ጠይቄው አይደለም። Okay፣ እዚህ ሀገር እንኳን ኢቃማ ያሰራል።
እኔም ለማከም እንዲመቸኝ ተመልካቾችም፣ እኔ ብቻዬን yes ዶክተር ነኝ፣ ግን ብቻዬን አይደለም ማክመው፣ ከተመልካቾቼ ጋር ነው። እነሱ በ comment ያክማሉ፣ እኔ በ voice አክማለሁ እንደዚህ። ስለዚህ ለማከም እንዲመቸን ያደረገልሽን ውለታዎች ንገሪን። ምንድን ነው ያደረገልሽ? ኢቃማ ነው ያሰራልሽ? ቤት ነው የሰራልሽ? ምንድን ነው ያደረገልሽ? እነሱን እንወቃቸው፣ የውለታው ከባድነትና ቀላልነት ለማመዛዘን እንዲመቸን።
አዎ፣ እኔ በእርግጥ ስራ አለኝ፣ አሪፍ ስራ ነው ያለኝ። ግን በዛን ሰዓት ኢቃማ ማሰራት እዚህ ሀገር የመጣ ሰዓት በአንድ ጊዜ ተነስቼ በዛ በስራ ኢቃማዬን ማሰራት አልቻልኩኝም ነበረ። ስራ ላይም ብሆን በአንድ ያጠራቅሜ
አገዝኩሽ ማለት ነው። ሀሳብ ሰጠሁሽ፣ idea ሰጠሁሽ።
ልነግርሽ ነው ያደረገልኝ ነገር መጀመሪያም ልነግርሽ ነው። አመሰግናለሁ ስላገዝሽኝ ማለት ነው አውዬ። እና በዛ ሰዓት እንደውም ኢቃማዬ ተበላሽቶ ሁለቴ ነበረ ኢቃማዬ የተሰራው ማለት ነው። አንድ ጊዜ ተበላሸብኝ በሌላ ሰው ጀምሬ፣ ያ ሰው company ው ምን ሆኑ ምን ሆኑ ተባለና ግማሽ ብር ተበላው፣ ግማሽ ብር እንደውም እዚህ ቤት ነበር የተመለሰልኝ። አንቺ ነሽ ያስመለስሽልኝ። ልታስታውሽ ትችያለሽ ድምፄን ማለት ነው። እና
ጉድ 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 ጉድ! አንቺ ነሽ እሷ አይደለሽም። የእሷ accent፣ እኔ ብሯን ያስመለስኩላት ፍቅረኛዋ ጀርመን ያለው፣ የእሷ accent እንደዚህ አይደለም።
እኔ ነኝ ሀቡዬ። ዛሬ በጣም ስሜታዊ ሆኜ በጣም ብዙ የሚደብሩ ቀናቶችን ያሳለፍኩትኝ ዛሬ ማለት ነው። እናቴ ታማ ከሱ ከተጣልቼ በጣም የሚደብር ቀን ስላሳለፍኩኝ ነው ድምፄ ምናምን።
ኧረ ያንቺ በጣም ይጣፍጣል አነጋገርሽ። የእሷ accent ቷ፣ ይቅርታ አድርጊልኝ፣ ወደ ገጠር ነው accent ቷ። የዛለት ገብታ ስናወራ even ስሟና የምትጠቀመው የቲክቶክ ስምና original ስሟን እኔ ስጠራ እየሳቁ እንትን ያ እንዴ ተው እንጂ ተው እንጂ፣ የሰው ታሪክማ እንትን እያላችሁ አታውሩ።
ራሴ ነኝ ሀቡዬ። መምጣት ከቻለ እንደውም መምጣት ከቻለ መጥቶ መናገር ይችላል። መለያየት
እሱ በቪዲዮ ገብቶ እንዲህ ሲያሽከረክረን
እና ልጨርስልሽ ታሪኩን ሀቡዬ። እና ኢቃሜን ሁለት ጊዜ ነው ያሰራልኝ።
እሷ ባታመጣው እኔ ዋትሳፕ ላይ አሁን voice አድርጌ እጠራዋለሁ። እሷ ባታመጣው ራሱ እጠራዋለሁ እኔ። እሺ።
እኔም እሱን ነው የምፈልገው። በጣም እየተጎዳው ስለሆነ የሆነ ሰው ወይ ትቀጥያለሽ ወይ ደግሞ በቃ በሰላም ትለያያለሽ። እና ደግሞ እኔ ደግሞ አይምሮዬ ላይ እየጎዱኝ ያሉትን ነገሮች አይ ያንቺ ጥፋት አይደለም፣ አይ ጥፋትሽ ነው ተብዬ ጥፋቴንም መቀበል ስለምፈልግ ነው።